ተመላሽ ቶጋ፣ ክቡራን አባቶቻችን፣ አዕይንተ እግዚአብሔር፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መለኮታዊ ለሆነው ምስጢር ላእካን የምትሆኑ ወንድሞቼ ዲያቆናት፣ ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ እግዚአብሔር አምላክ እንዲሰማችሁ፣ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት በዚህ የተቀደሰ ስፍራ በሊቀ መናብርት ቅዱስ ሩፋኤል ምልጃ ታምናችሁ የተሰበሰባችሁ ሁላችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? አሜን። እንድናስበው የረዳን፣ እንድናመሰግነው የፈቀደልን፣ በደል ኃጢአታችንን ክፉ ሥራ መተላለፋችንን ሳይመለከት ከማያልቅ ልግስናው ከማይጓደለው ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን የአባቶቻችን የቅዱሳን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። ምሕረቱንና ቸርነቱን አብዝቶ ሰዎች ተኝተው በማይነሱበት፣ ጨልሞ በማይነጋበት፣ ተስፋ መቁረጥ እንጂ ነገን በተስፋ ማየት በማይታለምበት በዚህ ጊዜ ያልነበሩ የምናውቃቸው ብዙዎች ሳሉ እግዚአብሔር አምላካችን ወዶና ፈቅዶ ይህን ቀን ይህን ዕለት በዚህ የተቀደሰ ስፍራ በተቀደሰው ሰዓት ተገኝተን በቤቱ እንድናመሰግነው ረድቶናልና በድጋሚ ስሙ የተመሰገነ ይሁን። ወመላእክትኒ ይትፌነዉ ኀበ ኩሉ ሰብእ እለ ይወርስዋ ሕይወት፣ መላእክትም ሕይወትን ወደሚወርሱ ሰዎች ሁሉ ይላካሉ። መጽሐፈ መቃብያን ቀዳማዊ፣ አንደኛ መቃብያን ምዕራፍ 5 ቁጥር 18 ላይ የሚገኘውን መነሻ ቃል የትምህርታችን ርዕስ አድርገን በተፈቀደልን ሰዓት ለሰማዩ መንገዳችን ስንቅ ለነፍሳችንም ቀለብ የሚሆነውን የእግዚአብሔርን ቃል እንማማራለን። ከዚህ ጉባኤ ስንወጣ የሰማነው ትምህርት፣ ያገኘነው ቃል ከልባችን ሰሌዳ ከሕሊናችን ጓዳ እንዳይታጣ ሰምተን እንድናስተውል፣ አስተውለን በቃሉ ለመኖር እግዚአብሔር ጉልበት እንዲሆነን ደጅ እየጠናን ከኔ አስከትላችሁ የትምህርቱን ርዕስ ድምፃችሁን ዘለግ አድርጉና ድጋሚ ተናገሩ። መላእክትም በሉ ሕይወትን ወደሚወርሱ ሰዎች ሁሉ ይላካሉ። ድገሙ። መላእክትም ሕይወትን ወደሚወርሱ ሰዎች ሁሉ ይላካሉ። እስኪ ለሶስተኛ ጊዜ መላእክትም በሉ ሕይወትን ወደሚወርሱ ሰዎች ሁሉ ይላካሉ። ባለ ሶስት ሐረግ ሆኖ ይረዝምባችኋል መሰለኝ። ሐሳቡን ከትምህርቱ ጋራ አንድነት ስታገኙ ርዕሰ ጉዳዩ የበለጠ ከእናንተ ጋር እንደሚዋሃድ ተስፋ አደርጋለሁ። ጸልዩ ወሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባው መጠን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅትይተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት፣ መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ላዘነው፣ ለተከዘው፣ ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን ከፊቱ ላይ እንባ እንዲርቅ መጽናናት የሆነውን መድህን የወለደች ሙዓዘ ፍስሐ የደስታ መፍሰሻ በጨለማና በሞት ጥላ መካከል ለምንኖረው ከድቅድቅ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበውን የሌለ ብርሃን በማኅፀኗ አሳድራ እንደ ምስራቅ ፀሐይን ያወጣች እመብርሃን የብርሃን እናት ለሞተውና ለተቀበረው ምድራችን ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በሐጹረ መስቀሉ በመስቀሉ አጥርነት ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ ኅብረት ያጽናን። የመላእክት አለቃ የቅዱስ ሩፋኤል ምልጃ ቃል ኪዳኑ ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ የኔ መከራ ዘመን ያሻግረን። ዛሬ ከትናንት አንስቶ በጉባኤው ስንሰማ ስንማር እንደሰነበት ነው እንደቆየ ነው። ሁላችሁም እንደምታውቁት ታላቁ መልአክ ሊቀ መናብርት ሳልሳይ መልአክ የሚባል መልአከ ጤና፣ መልአከ ፈውስ፣ መራሔ ፍኖት፣ አቃቤ ኆኅት የሚባል የመላእክት አለቃ መልአከ ከብካብ ፈታሔ ማኅፀን ቅዱስ ሩፋኤል ቅዳሴ ቤቱ የከበረበት ሁከት፣ ሰላም ማጣት በእርሱ ምልጃ አማካኝነት ወደ ሰላም መረጋጋት የተመለሰበትን ታላቅ ታምራዊ ቀን የምናስብበት ነውና እግዚአብሔር አምላካችን በቸርነቱ ለሁላችንም የሚጠብቁን ትጉሃን መላእክትን የሚታደጉን ጽኑዓን ሰማዕታትን የምታማልድ ርሪት እናትን አይንሳን። ከመላእክት አለቃ ከቅዱስ ሩፋኤል ምልጃ ረድኤትና በረከትን በቸርነቱ ይክፈለን። ጥቂት ነገረ መላእክትን የሚያወሳ ከዕለቱም ጋር የሚሄድ ስትሰሙ የቆያችሁትን ነገር ለማጽናት እንዲቻል ምናልባት ደግሞ ከአንዱ በአንዱ ያልሰማችሁትን ከአንዱ ወደ አንዱ ይዛችሁ የበለጠ ቤተክርስቲያናችን ስለ ቅዱሳን መላእክት የምታስተምረውን ትምህርት በጎላ በተረዳ እንድትገነዘቡ በዓሉን ምክንያት አድርገን ስንሰማ የቆየነውን ድጋሜ እንሰማለን። እግዚአብሔር በቸርነቱ ጥበብ ማስተዋሉን ያድለን። ዛሬ ሁላችሁ እንደምታውቁት የመላእክት አለቃ ቅዱስ ሩፋኤል ይታሰባል። በዓመት ሁለት ጊዜ በክብር ይታሰባል። ምናልባት የቦታው ቅዳሴ ቤት ከሌለ በቀር አንድነት የቀድሞ ቅዳሴ ቤት የመጀመሪያው ታላቁ ሊቅ የእስክንድሪያ ሊቀ ጳጳሳት ቅዱስ ቴዎፍሎስ የቅዱስ ቄርሎስ ልሳነ ሰይፍ አጎት የሆነ በተለይም እናት አባቶቻቸው ከእህቱ ጋር ገና በልጅነት ዕድሜው በአረፍተ ዘመን ገቷቸው ተለይቷቸው ሳሉ እጓለ ማውታ ድሃ አደግ እንዳይሆኑ እግዚአብሔር አምላክ እናት ሰጥቷቸው አንዲት ኢትዮጵያዊት መበለት በአገልግሎት ያሳደገቻቸው ደገኛ ሰዎች ነበሩ። ቅዱስ ቴዎፍሎስና የቅዱስ ቄርሎስ እናት የእርሱ እህት የምትሆን ታላቅ ሴት እኒህን በምግባር ሃይማኖት ቀርጻ በትሩፋት አበጎልብታ ያሳደገቻቸው ኢትዮጵያዊት እናት ናት። ኢትዮጵያውያን እናቶቻችን እውቀታቸው ትውልድ ቀርጾ ማሳደጋቸው በሀገር ብቻ አይደለም፣ ከሀገር ውጭ በስፋት ይነገራል። እንደነዚህ አይነት እናቶችን በዘመናችን እግዚአብሔርም አይንሳን። ታላቁ ቅዱስ ቴዎፍሎስ በዘመኑ በመሬት ውስጥ ተደብቆ ከ300 ዓመታት በላይ የኖረ ወርቅ አግኝቶ ሶስት ክፍል የሆነውን በሶስት ታላላቅ መዝገቦች የተቆፍሮ የተቀበረውን ወርቅ አንስቶ በላዩ ላይ ቴዳ የሚል ማኅተም ስም ተቀርጾበት ሲመለከት ለሶስት ከፍሎታል። ቴዎዶሲዎስ ለሚባለው ንጉሥ አንደኛውን ቴዳ ለእግዚአብሔር፣ አንደኛው ግን የኔ ድርሻ ለነዳይ ብሎ አስቦ የነዳያኑን የቤተ ክርስቲያኑንና የንጉሱን ለሚገባ አከፋፍሎታል። የእግዚአብሔርን ድርሻ በዘመኑ ድንቅ ስራ እንዲሰራበት እስክንድሪያ ያለው ወደብ ጫፍ ላይ ትልቅ ሕንፃ ቤተ መቅደስ በተአምራዊ ሂደት አሳንጾበታል። ወደቡ ዳር ላይ የተሰራው መሬት ላይ የጸና ሳይሆን እግዚአብሔር በተአምራት ባቆመው ትልቅ አሳ ነበሪ ጀርባ ላይ የተሰራ ሕንፃ ቤተ መቅደስ ታንጿል። ይህ ሕንፃ ቤተ መቅደስ ስብሐተ እግዚአብሔር እየቀረበበት ከነግህ ስብሐት እስከ ሰርክ መሥዋዕት የእግዚአብሔር እጅ መንሻ በምዕመናን ፊት እየቀረበ እግዚአብሔር የምዕመናንን ጸሎት በመልአኩ በቅዱስ ሩፋኤል አማላጅነት እየተቀበለ ለብዙ ዘመናት ተገልግለውበታል። ታላቁ ሊቅ ቅዱስ ቴዎፍሎስ ዘእስክንድርያ ሕንፃ ቤተ መቅደሱን ያነጸው በቅዱስ ሩፋኤል ሊቀ መላእክት ስም ነበረ። በዛሬው ዕለት ይህ ሕንፃ ቤተ መቅደስ ተሰርቶ ቅዳሴ ቤቱ የከበረበት ነው። አንደኛ። ሁለተኛ፣ በአዝማናት ጅረት የሕንፃ ቤተ መቅደሱን ቅዳሴ ቤት የሚያከብሩ አባቶች አንድነት ተሰብስበው ማሕሌት ስብሐተ እግዚአብሔር ሲያቀርቡ ጸላኤ ሰናያት፣ የበጎ ነገር ጠላት፣ ለምስጋና ለውዳሴ ለስብሐተ እግዚአብሔር ምዕመናን ሲቆሙ የማይደሰት፣ እጅግ ደስታው ሰዎች ከእግዚአብሔር የሚገናኙበት ድልድይ ሲቆረጥ የሆነ ዲያብሎስ እርሱ የተሰበሰቡትን ምዕመናን ከጸሎት እንዲያስታጉላቸው በዓሣ አንበሪው ላይ አድሮ ሕንፃ ቤተ መቅደሱን ያውክ ያናውጽ ሊፈርስም እጅግ ይንቀጠቀጥ ነበረ። ዲያብሎስ ትልቁ ደስታው ይሄ ነው። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ አልቦ ዘያፈቅር ሰይጣን ከመ አድጎ ጸሎት፣ ሰይጣን እጅግ የሚያስደስተው ጸሎትን ስናስታጉል ነው። ጸሎትን እንደማቋረጥ ሰይጣንን ምንም የሚያስደስተው ነገር የለም ይላል። ሰው ከእግዚአብሔር ጋር የሚነጋገርበት ድልድይ ሲበጠስ ሰይጣን ይደሰታል። ሰይጣን በምን ይደሰታል? ጸሎት በማስታጎል። ከቃሉ ጋር ናችሁ። ሰይጣን በምን ይደሰታል? በምን ይደሰታል? ሰው ያዘወተረውን የጀመረውን የያዘውን ጸሎት ሲያስታጉል ሰይጣን እጅግ ይደሰታል። ጸሎት ሰው እግዚአብሔርን የሚያመሰግንበት አልፎ የእግዚአብሔርን እርዳታ የሚለምንበት ስለሆነ ድል ይነሳበታልና ከሁሉ በላይ ሰይጣን የሚደሰተው ሰዎች የጀመሩ ጸሎታቸውን ሲያቆሙ ነው። በጀመርነው ጸሎት እንድንጸና ሁላችንም እግዚአብሔር በቸርነቱ ይርዳን። አባቶቻችን በማለዳ የሚጸልዩ ጸሎት ይሄ ነው። እንድንጸልይ አድርገን ይላል። ሀበነ ዘወትር ጸሎተነ፣ ዘወትር እንድንጸልይ አድርገን ይሉታል። እስኪ ሁላችሁ በሉ፣ ዘወትር በሉ፣ እንድንጸልይ አድርገን፣ ዘወትር እንድንጸልይ አድርገን፣ በጀመርነው እንድንጸና፣ አንተን ማመስገን አንተን መለመን በሕይወታችን እንድናተጋ ለዚህ እርዳን። ለዚህ ነው በሰባቱ ኪዳናት መካከል አንዱ በሆነው በቅዳሴ ጊዜ ላይ ኦ እግዚኦ አምላክነ በእንተ ስምከ ሕያው ሀበነ ንጉየ እምኩሉ ሕሊና ዘኢያሰምረከ። አቤቱ አምላካችን ሆይ ስለ ሕያው ስም ብለህ አንተን ደስ ከማያሰኝ ከክፉ ሕሊና እንድንሸሽ ጉልበቱን ስጠን እያሉ አባቶቻችን ይማጸኑታል። እግዚአብሔርን ደስ ከማያሰኝ ክፉ ሕሊና ሸሽተን ዕለት ዕለት እሱን አመስግነን እንድንኖር በቸርነቱ ይርዳን። ምክንያቱም ሰውን እግዚአብሔር አምላክ ጥንት ሲፈጥረው የፈጠረው እንደ መላእክቱ እግዚአብሔርን እያመሰገነ እንዲኖር ነው። እንደማን ያልኳችሁ? መላእክቱን እግዚአብሔር አምላክ የፈጠራቸው ለዚህ ተልእኮ ነውና በተነሳንበት በዚህ በመጽሐፈ መክብብ በመጽሐፈ መቃብያን ቀዳማዊ አንደኛ መቃብያን ምዕራፍ 5 ከቁጥር 18 ጀምሮ ዕለቱን የሚመለከተውን መልእክት በመጽሐፈ መቃቢስ እንዲህ ተብሎ ተጻፈ። ያገለግሉ ዘንድ የከበረ ስሙን የሚያመሰግኑ ዘንድ የሰማይ መላእክትን እርሱ አዘዛቸው ይላል። ቅዱሳን መላእክትን እግዚአብሔር ያዘዘው ሁለት ነገር ነው። አንደኛ ያገለግሉ ዘንድ፣ ሁለተኛ የከበረ ስሙን ያመሰግኑ ዘንድ መላእክትን አዘዛቸው። ከዚያ በኋላ መላእክትም ሕይወትን ወደሚወርሱ ሰዎች ሁሉ ይላካሉ። አገልጋይ የሆነ ሩፋኤል ወደ ጦቢት ተላከ። ጦቢያንም በራጉኤል አገር ከሞት አዳነው ይላል። እግዚአብሔር አምላክ መላእክቱን ለሁለት አገልግሎት ፈጠራቸው። አንደኛ ለእርሱ እንዲላላኩ ነው። ሁለተኛ ስሙን እንዲያመሰግኑ ነው። ሶስተኛው ግን ያዛቸዋል። ሕይወትን ወደሚወርሱ ሰዎች ሁሉ እግዚአብሔር አምላክ መላእክቱን ይልካቸዋል አለና ከዚህም መካከል ራጉኤል የተባለውን አንዱን መልአክ ወደ ጦቢት እግዚአብሔር አምላክ ላከው። ጦቢያንም በራጉኤል ሀገር ከሞት ታደገው ቅዱስ ሩፋኤል ሲል መጽሐፍ ምስክርነቱን ይሰጣል። መላእክትን እግዚአብሔር የፈጠራቸው አንደኛ እግዚአብሔር እንዲያገለግሉ ነው። እንዲያገለግሉ ማለት እርሱ ጌታቸው እነርሱ ልዑካን ሆነው እንዲላላኩለት ነው። ሁለተኛ እርሱን ሲያመሰግኑ ስለ ቅዱስ ስሙ ሲመሰክሩ እንዲኖሩ ነው። የመላእክት ሕይወታቸው ይሄ ነው። መላእክት የተፈጠሩት እግዚአብሔርን ለማገልገል አምላካቸውን ለማመስገን ነው። ሰውም የተፈጠረው እንዲሁ ነው። ከሁለቱ ስነ ፍጥረታት የተለየ ፍጥረት ሰውና መልአክ ነው። እግዚአብሔር አምላክ ሰውን እንደ መላእክቱ እርሱን አመስግነው ክብሩን እንዲወርሱት ነው የፈጠረው። ሌላው ለአንክሮ ለተዘክሮ ለምግብነት የተፈጠረ ነው። እግዚአብሔርን አመስግነው ክብሩን ለመውረስ የተፈጠረው ከሁለቱ ስነ ፍጥረት ሰውና መላእክት ናቸው። በመጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ እንዲህ ተብሎ ተጽፏል። ኢፈጠረ እግዚአብሔር ሰብእ ለዘከመዝ፣ እግዚአብሔር ጥንት ሰውን እንዲህ ላለ ስራ አልፈጠረውም ነበር፣ ነገር ግን እንደ መላእክት ንጹሕና ጻድቅ ሆኖ ይኖር ዘንድ ነው እንጂ ይላል። እንደ መላእክት በንጽሕና እንደ መላእክት በጽድቅ የተፈጠረበትን ዓላማ አጽንቶ እንዲኖር እግዚአብሔር ሰውና መላእክትን ፈጠረ። መላእክት ኑሯቸው ይሄ ነው። ዛሬ በሚነበበው ድርሳነ ቅዱስ ሩፋኤል የመቅደሙን መነሻ ምክንያት አድርጎ ድርሳኑን የጻፈልን በቤተክርስቲያናችን ታሪክ ሊቁ የፓዚዮን ዕንቁ ቅዱስ ዮሐንስ አፈወርቅ ነው። እንዲህ ይላል ሊቁ በዚህ ድርሳን ላይ፦ ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወወድሶቱ ወስቴሆሙ ፍቅረ መለኮት ወእሉኬ አልቦሙ ትእምርተ ተባዕት ወአንስት። እግዚአብሔር ቅዱሳን መላእክትን ፈጠረ። እርሱ የፈጠራቸው እነዚህ ቅዱሳን መላእክት ይበላሉ፣ ይጠጣሉ። መላእክት በልተው ጠጥተው ለእነሱ ግን የወንድና የሴት እንኳ የጾታ ምልክት የላቸውም ይላል። ታውቃላችሁ፣ መላእክት ይበላሉ። ሰምታችኋል? መላእክት ምን ይላሉ አልኳችሁ? ይበላሉ ብቻ ማለት ደግሞ ይጠጣሉ አለ። መላእክት የሚበሉ የሚጠጡ ናቸው። ምን ይበላሉ ያላችሁኝ እንደሆን አለ ቅዱስ ዮሐንስ አፈወርቅ፣ ዘሲሳዮሙ ሰብሖቱ ወወድሶቱ፣ ምግባቸው እግዚአብሔርን ማወደስ እግዚአብሔርን ማመስገን ነው። የመላእክት ኑሯቸው ምስጋና ነው። የሚበሉት እግዚአብሔርን ማወደስ እግዚአብሔርን ማመስገን፣ ቅዱስ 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 የሚለውን ጣዕመ ቅዳሴ እየተመገቡ ይኖራሉ። ደግሞም ይጠጣሉ። የቅዱሳን መላእክቱ መጠጣቸው አምላክን መውደድ መለኮትን ማፍቀር ነው። ወስቴሆሙ ፍቅረ መለኮቱ ይላል። መለኮታዊ ፍቅሩ በዝቶላቸው ያንን ጠጥተው እየረኩ ይኖራሉ። እግዚአብሔርን ማመስገን ሰፍቶላቸው ያንን ተመግበው ሲጠግቡ ይኖራሉ። እንደኛ ምድራዊ ጠባይ እንደሚታይበት ለወንድና ለሴት የተሰጠ የጾታ ምልክት ከንቱ ምድራዊ ፍላጎት እንኳ የላቸውም ይላል። እግዚአብሔር የፈጠራቸው መላእክት ኑሯቸው እግዚአብሔርን ማመስገን ነው። ሰውም የተፈጠረው እንደ መላእክቱ እግዚአብሔር እንዲያመሰግን ነው። ታላቁ ጠላታችን ዲያብሎስ ሰውን ከእግዚአብሔር ያለያየበት መንገድ የምስጋና ገመዳችንን ቆርጦ ነው። ሰዎች እግዚአብሔር እንዳያመሰግኑ አምላካቸው እንዳይለምኑ ራሳችሁ የማትጠየቁ የምትጠየቁ ትሆናላችሁ ብሎ ከሞት እንጨት ከፍሬዋን ቆርጠው በልተው አምላክ እንዲሆኑ መክሯቸው ነው። አዳም ያንን የሞት እንጨት ፍሬዋን ቆርጦ ሲበላ እንኳን አምላክ ሊሆን ሰው መሆን እንኳን አቃተው። መላካዊ ክብሩን ገፍቶ ከእንስሳዊ ጠባዩ ተወዳጅቶ እግዚአብሔር ያህል ጌታውን ገነት ያርስት ቦታውን ልጅነትን የመሰለ ጸጋ ስጦታውን አጥቶ ወደ ምድር ተጋዘ። ጥንቱን ግን እግዚአብሔር ሰውን የፈጠረው እንደ መላእክቱ ከእሱ ጋር ሲነጋገሩ እንዲኖሩ ነው። እግዚአብሔር ሲያመሰግኑ እንዲኖሩ ነው። መላእክት ኑሯቸው ይሄ ነው፣ ሕይወታቸው ይሄ ነው። ቅዱስ ሩፋኤል በአገልግሎቱ በሰማይ ዙፋን ፊት ከሚቆሙ ሰባቱ ሊቃነ መላእክት አንዱ ሆኖ ምስጋናው እረፍት እረፍት ምስጋናው ሆኖ ይኖራል። እግዚአብሔርን ሲያመሰግን ይኖራል። ያመሰግናል፣ ያመሰግናል፣ ደግሞ ያመሰግናል። ያለ እረፍት እንበለ ጽርዓት እንበለ ድካም ያለ ማቋረጥና ያለ መድከም ሲያመሰግኑ ይኖራል። ለእነሱ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ እረፍታቸው ምስጋና፣ ምስጋናቸው እረፍት ነው። የሚበሉት እኛ የምናመሰግነው ምስጋና እነሱን የምንመስልበት ውዳሴ ምግባቸውና ቀለብ ስንቃቸው ነው። ይሄ ሕይወታቸው ነው። ሊቁ በመልክዓ ቅዱስ ገብርኤል ላይ ሲያመሰግን እንዲህ አለ። ሰላም ለከርሥከ ዘጣዕመ ቅዳሴ ኅብስቱ ወለልብከ ጽሩይ መጽሔተ አካላት ሠለስቱ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ ሰብእሰ መሬታዊ ይመውት በከንቱ ወበአምሳለ ጢስ የኀልፍ ሕይወቱ። ቅዱስ ገብርኤል ለሆድ ዕቃ ሰላም እላለሁ። ያንተ ሆድ ዕቃ የሚሸከመው የቅዳሴውን ጣዕም ነውና ለሦስቱ አካላት መስታወት የምትሆን አንተ ቅዱስ ገብርኤል ሕያው የሆነውን ቅዳሴ ስለምትመገብ ሕያው ሕያዋን ከሕያዋን ሁሉ በላይ ሕያው ነህ። እኛ ግን ከመሬት ተገኝተን መሬታዊ ሀሳብ እያሰብን ከመሬት የበቀለውን እየበላን ሰብእሰ መሬታዊ ይመውት በከንቱ፣ ሰው ግን መሬታዊ ነው፣ በከንቱ ይሞታል። ወበአምሳለ ጢስ የሐልፍ ሕይወቱ፣ እንደ ጢስም ሕይወቱ በከንቱ ያልፋል። እግዚአብሔር በቸርነቱ በከንቱ ከማለፍ ይታደገን። መላእክቱን መስለን የሚመገቡትን ተመግበን ለመክበር እንድንበቃ በቸርነቱ ይርዳን። ቅዱስ ቴዎፍሎስ ባነጻት ሕንፃ ቤተ መቅደስ ጥላ ስር የሚኖሩ መላእክትን መስለው የሚያድሩ ደጋግ አባቶች ማሕሌታውያኑ ጸላኤ ሰናያት የበጎ ነገር ሁሉ ጠላት ዲያብሎስ ሊያውክ ስብሐተ እግዚአብሔር እንዲያቆሙ ሊያደርጋቸው የታነጸው ሕንፃ ቤተ መቅደስ አሳ አንበሪ ውስጥ ገብቶ ያናውጸው ጀመረ። በዚህ ጊዜ በዚያ ስፍራ ያሉት ሁሉ የሚዘክሩት የሚያስቡት ታላቁን ሳልሳይ መልአክ ሊቀ መናብርት ቅዱስ ሩፋኤልን ነውና ሩፋኤል ሆይ ድረስልን እያሉ ተማጸኑ። እስኪ ሁላችሁ ሩፋኤል ሆይ በሉ፣ ድረስልን። ቅዱስ ሩፋኤል ድረስልን ለሁላችን። ለዚህ ነው መላእክትን ሕይወትን ወደሚወርሱ ሰዎች ይላካሉ ተብሎ እንደተነገረ ሕይወትን ሊወርሱ ያላቸው በከንቱ እንዳያልፉ ቅዱስ ሩፋኤል ሊቀ መላእክትን ላከ። ከአገልጋዩ መካከል ሩፋኤልን ወደ ጦቢት ላከው። ጦቢያንም በሩፋኤል ሀገር በራጉኤል ሀገር ከሞት አዳነው ተብሎ እንደተነገረ የተሰበሰቡ መርከቡ ሲናወጥ የተቸገሩትን ሁሉ የመላእክት አለቃ ቅዱስ ሩፋኤል መጥቶ ገሰጸው። ያንን አሳ አንበሪ ኢታንቀልቅል እመካንከ፣ ከቦታ እንዳትናወጽ ጸንተህ ቁም አለው። በበትረ መስቀሉ ወግቶ የበጎ ነገር ጠላት የሆነውን ዲያብሎስን ከዚያ አሳ አንበሪ አባረረው። በመርከቡ ላይ የነበሩትም ጸንቶ በቆመው በዚያ ሕንፃ ቤተ መቅደስ ላይ ሆነው ስብሐተ እግዚአብሔር ሳያስታጉሉ የአርያሙን ምስጋና በምድር መካከል መሰከሩ። ዛሬ በዓሉ ለዚህ አብይ ዓላማ ነው የሚከበረው። ሕንፃው ቤተ መቅደሱ ጥንቱን ተሰርቶ ሲከብር ቅዳሴ ቤት፣ ኋላም በመከራና በፈተና የጸናውን ቅዳሴ ቤት ለሚያውከው ጸላኤ ሰናያት ቅዱስ ሩፋኤል ከሰማይ ተልኮ መጥቶ ሕንፃ ቤተ መቅደሱን አጽንቶ ምዕመናንን በአገልግሎት አበርትቶ መላእክትና ሰው አንድነት ያመሰገኑበት ይህ ተአምር የተሰራበት ዕለት ነው። ወደ እኛ ስንመጣ ጥቂት ክብረ መላእክትንና የመርከቡን የዓሣ አንበሪውን ታሪክ ደግሞ ወቅታዊ ካለው ውጫዊ ፈተና ጋር አያይዘን ሁለት ነጥብ አይተን እንጨርሳለን። ቅዱስ ሩፋኤል ሊቀ መላእክት ከሰባቱ ሊቃነ መላእክት መካከል አንዱ ነው። ሶስተኛ መልአክ ይባላል። ሳልሳይ መልአክ ተብሎ ይታወቃል። ሲጠራ በመገለጫ ሊቀ መናብርት ነው የሚባለው። በሰማይ ከመላእክት መኳንንት፣ ሊቃናትና ስልጣናት ቀጥሎ አርባብ የሚባሉ መናብርት፣ ኃይላትና አጋዕዝት የሚባሉ ኪሩቤልና ሱራፌልን ጨምሮ 10 የቅዱሳን መላእክት የማዕረግ ስልጣን አለ። ከዚህ ውስጥ የአጋዕዝት አለቃ የነበረው ሳጥናኤል ከወረደ በኋላ የኃይላትና የአጋዕዝት አለቃቸው ቅዱስ ሚካኤል ነው። የአርባብ አለቃ የሚባለው ቅዱስ ገብርኤል ነው። ሶስተኛው ታላቁ መልአክ ደግሞ ቅዱስ ሩፋኤል ነው። ሊቀ መናብርት ይባላል። የመናብርት አለቃ ቅዱስ ሩፋኤል በአገልግሎቱ በተልእኮ እግዚአብሔር አምላክ ከሰማይ ቅዱሳን መላእክት መካከል አንዱ አድርጎ ከሾመ በኋላ ከነሰራዊቱ የሚገለጥባቸው ጠባያት አሉት። አንደኛ መራሔ ፍኖት ይባላል። እስኪ መራሔ ፍኖት በሉ። መራሔ ፍኖት ማለት መንገድ መሪ ማለት ነው። ምንድን ነው አልኳቸው? መንገድ የሚመራ፣ የጨለመብን ሁላችንንም ወአርትዐ እገሪነ ውስተ ፍኖተ ሰላም፣ የልቦናችንን እግሮች ወደ ሰላም መንገድ የሚያቀናልን ቸሩ አምላካችን ቅዱስ ሩፋኤል ይላክልን። ሁለተኛው ቅዱስ ሩፋኤል የሚታወቅበት አገልግሎቱ ዐቃቤ ኆኅት ይባላል። ወይም ደጃፍ ጠባቂ፣ መዝገብ ጠባቂ እየተባለ ይነገራል። የሰማይ መንግሥት የማታልፏን ርስት ደጃፍ የሚጠብቅ፣ በሕይወት መጽሐፍ የተጻፈውን ዘላለማዊ ስማችንን የሚያጸና ታላቅ መልአክ ነው። መልአኩ በምልጃው የሰማዩን ደጃፍ በምሕረት ለሁላችን ይክፈትልን። ሁለተኛ አይተናል። ሶስተኛው ሊቀ መላእክት ሊቀ መናብርት ቅዱስ ሩፋኤል መልአከ ከብካብ ይባላል፣ ወይም መልአከ ሰብሳብ፣ የሰርግና የጋብቻ መልአክ ይባላል። እየሰማችሁ ነው። የሰርግ በሉ እስኪ፣ የጋብቻ መልአክ፣ የጥምረት፣ የአንድነት፣ የውህደት መልአክ ይባላል። ኋላ እንመጣበታለን። ይሄ በአራተኛ ደረጃ ፈታሔ ማኅፀን ይባላል። ማኅፀን የሚፈታ፣ መሃኖች በመካንነት ከኖሩበት ፍሬ በረከት እንዲያገኙ የሚራዳ መልአክ ነው። ፈታሔ ማኅፀን በሉ እስኪ። ስንት አየን? አራት አየን። በአምስተኛ ደረጃ ቅዱስ ሩፋኤል መልአከ ፈውስ መልአከ ጤና ይባላል። የፈውስና የጤና መልአክ ይባላል። እስኪ የፈውስ በሉ፣ የጤና መልአክ። ለእነዚህ ዘርዝሮ ከማየታችን በፊት ግን ጥቂት ነገር እስኪ መልአክ የሚለውን እንመልከት። እስኪ መልአክ በሉ። መልአክ የሚለው ቃል ከግዕዙ ነው የሚገኘው። ጥንቱን መጽሐፍ ቅዱስ ወደ ግዕዝ ከተመለሰበት ልሳነ ጽርዕ ወይም ዮናኒ ከሚባለው የግሪክ ቋንቋ መልአክ የሚለው አቻ ትርጉሙ አንጌሊዮስ ይባላል። በእንግሊዝኛው angels ተብሎ እንደሚታወቀው ማለት ነው። አንድ ሲሆን angel ይባላል። አንጌሊዮስ ማለትና መልአክ ማለት የዘርፉ መገኛ አንድ ነው። መልአክ ማለት ዘይትለአክ የሚላክ ማለት ነው። የሚላክ በሉ እስኪ፣ ምን የሚል? የሚላክ። ያው አሁን አይተናል። መጽሐፈ መቃብያን አንደኛው ላይ ምዕራፍ 5 ቁጥር 18 ላይ እርሱን እንዲያመሰግኑትና የከበረ ስሙን እንዲያመሰግኑ ሕይወትን ወደሚወርሱ ሰዎችም የሚላኩ ቅዱሳን መላእክት ናቸው ብሎ ይመሰክራል። የሚላኩ ማለት ነው። በደንብ ያዙ። ይሄ የሚላኩ ያልኳችሁ ምን የሚሉ አልኳችሁ? የሚላኩ የሚለው የሚላላኩ ማለት አይደለም። ይህንን አንዳንድ ሰዎች ይወስዱትና መልአክ ማለት የሚላክ ነው፣ የሚልከው ደግሞ እግዚአብሔር ነው እንጂ ሰው ስለማይልካቸው አያማልዱም እኮ ይሏቸዋል። ለመላእክት ክብር ምስጋና ይድረሳቸው። እንኳን ማማለድ የመላእክት አገልግሎ፣ የመላእክት ተልእኮ፣ የመላእክት ስራ መማለድና መለመን ብቻ ሳይሆን በራሳቸውም ስልጣን ያድናሉ። እስኪ መላእክት በሉ፣ ያድናሉ። ማዳንና ማማለድ ይለያያል። ታውቃላችሁ አይደል? የሰማችሁ ነው። ማማለድና መድኃኒት ማድረግ እጅግ የተለያዩ ናቸው። ቅዱስ መልአክ እግዚአብሔርን ያገለግላል። ከእግዚአብሔር ወደኛ ይላካል፣ ከእኛም ወደ እግዚአብሔር ይላካል። እንዴት ከአንዱ ወደ አንዱ ይላካሉ? ከአንዱማ ወደ አንዱ ደግሞ መላክ ከቻሉ የሚላላኩ እንጂ የሚላኩ አይሆኑም ይሏቸዋል ሰዎች። ጥሩ ነው። መልአክ ይላካል። መልአክን የሚልከው ማን ይመስላችኋል? ማን የሚልከው መልአክን? እግዚአብሔር። በጣም ጥሩ። እኛ ስንልካቸዋለን? አንልካቸው? እንልካቸዋለን? አንልካቸው? ምን ልትሉ እ አንልካቸዋለን አላቸው። አንልካቸው እንልካቸዋለን ማለት መልአክን የሚልከው የመልአኩ ባለቤት ነው። ይሄ በደንብ ያዙ። መልአክ የሚልከው በሉ እስኪ የመልአኩ ባለቤት ነው። አንድ ጌታ ባሪያውን ይልካል። አንድ ባሪያ ለሁሉ ጌቶች መገዛት ይችላል እንዴ? አይችልም። የሉቃስ ወንጌል ምዕራፍ 16 ከቁጥር 17 ጀምሮ አልቦ ገብር ዘይክል ለክልኤ አጋእዝተ ቀንዮ፣ አንድ ባሪያ ለሁለት ጌቶች መገዛት አይቻለውም ይላል። መላእክት የማን ናቸው ያላችሁ እንደሆን የመልአኩ ባለቤት ናቸው። አንደኛ የመልአኩ ባለቤት እግዚአብሔር ነው። የመልአክ ባለቤት ማን ነው? እግዚአብሔር። መላእክትን መላክ የሚቻለው አንደኛ እግዚአብሔር ነው። እግዚአብሔር ይልካቸዋል። መላእክት ሲጠሩ የእግዚአብሔር እየተባሉ ተጠርተዋል። እሱም ሲጠራ የሰራዊት ጌታ እግዚአብሔር ይባላል። የማን ጌታ አልኳችሁ? ሰራዊቱ ማን ናቸው? ቅዱሳን መላእክቱ ናቸው። ሲነገርለት የእግዚአብሔር መልአክ እየተባለ መልአኩ ይጠራል። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እነሆ በመንገድ እንዲጠብቅህ ወዳዘጋጀሁልህም ስፍራ እንዲያገባ መልአኬን በፊትህ እሰዳለሁ ይላል። እንዳታስፈሩ ተጠንቀቁ፣ ስሜ በእርሱ ላይ ስለሆነ ይላል። የእግዚአብሔርን ስም የተሸከሙ የእግዚአብሔር አገልጋዮች ናቸው። መልአክ እግዚአብሔር ይባላል። መዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ፣ የእግዚአብሔር መልአክ በእነሱ ሰዎች በሰዎች ዙሪያ ይሰፍራል፣ እግዚአብሔርን በሚፈሩ ሰዎች ከክፉም ደግሞ ያድናቸዋል ተብሎ ተነግሯል። የእግዚአብሔር መልአክ ነው የሚለው። የማን መልአክ? ስለዚህ መላእክት የማን ናቸው? ማን ይልካቸዋል? አንደኛ የእግዚአብሔር መላእክት ስለሆኑ መላእክትን እግዚአብሔር ይልካቸዋል። ለዚህ ነው ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲገለጥ በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሰዓት 40 ቀንና 40 ሌሊት ተርቦ ሳይሳሳ ተፈትኖ ድል ሳይነሳ ጸላዔ ሰናያት ዲያብሎስን አርእስተ ኃጣውእ የኃጢአት ራሶችን በእሱ አንጻር ድል ሲነሳልን ሳጥናኤል የፈተነው መላእክቱን ስላንተ ያዛቸዋል ተብሎ ተነግሯል። እስኪ ራስን ከዚህ ላይ ወርውር ይለው ነበረ። መላእክቱን የእግዚአብሔር መላእክት ናቸው። የማን መላእክት ናቸው? ስለዚህ ለማን ይላካሉ? ማን ይልካቸዋል? የመልአኩ ባለቤት እግዚአብሔር ይልካቸዋል። አንደኛ። ሁለተኛ መላእክት የእግዚአብሔር ብቻ ሳይሆኑ የመላእክትም ጭምር ናቸው። ይህን ደግሞ በደንብ ያዙ። መላእክት የመላእክት ናቸው። እስኪ መላእክት በሉ፣ የመላእክት ናቸው። አንደኛ መላእክት የማን ናቸው ብለን ነበር? የእግዚአብሔር። ሁለተኛስ መላእክት የመላእክት ናቸው። ምን ማለት ነው? አንዱ መልአክ ለሌላው መልአክ አለቃ ይሆናል። ብዙ መላእክት የሩፋኤልም ጭምር ናቸው። እየሰማችሁ ነው። ለምሳሌ በዮሐንስ ራእይ ምዕራፍ 12 ላይ ርኢኩ ካልአ ተአምር በውስተ ሰማይ፣ በሰማይ ሌላ ምልክት አየሁ፣ አንድ ቀይ ዘንዶ ተመለከቱ፣ ሰባት ራስና 10 ቀንዶች ያሉት ቀይ ዘንዶ ነበረ ይላል። ከዚያ በኋላ ወንድ ልጅ የወለደችቱን ሴት ሊጣላት ከፊቷ ቆመ። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ያንን ዘንዶ ተዋጉት ይላል። ከዚህ ውስጥ የምፈልገው አንድ ቃል ነው፣ ሚካኤልና መላእክቱ የሚለው ነው። እስኪ በሉ ሚካኤልና በሉ መላእክቱ። ይሄ ማለት ሚካኤል ከራሱ መላእክት ጋር ማለት ነው። ሚካኤል ወመላእክቲሁ፣ የቅዱስ ሚካኤል መላእክት ወይም መልእክተኞች አሉት። ቅዱስ ሚካኤል መላእክት ያሉት ለምንድን ነው ያላችሁ ነው? እሱ ሊቀ መላእክት ስለሆነ ነው። የመላእክት አለቃ ስለሆነ ነው። ቅዱስ ታላቁ አባት ሄኖክ በመጽሐፈ ሄኖክ ምዕራፍ 16 ቁጥር 6 ላይ ታላቁ መልአክ ቅዱስ ሚካኤልም ይላል ከከበሩ መላእክት መካከል አንዱን ልኮ ከወደቅኩበትም አነሳኝ ይላል። ልብ አድርጉ። ታላቁ የመላእክት አለቃ ሚካኤልም ከከበሩ መላእክት መካከል አንዱን ልኮ እኔ ከወደቅኩበት አነሳኝ ይላል። ሚካኤል ማንን ልኮ? መልአኩን ልኮ። ቅዱስ ሚካኤል መልእክተኞች አሉት ማለት ነው። ከከበሩ ሊቃነ መላእክት መካከል አንዱ ቅዱስ ሚካኤል ነው። ሚካኤል ብቻውን ሳይሆን የብዙ መላእክት አለቃ ስለሆነ መላእክትን ይልካቸዋል። በቤተክርስቲያናችን ትምህርት ቅዱስ ሩፋኤል ቤተክርስቲያን አሁን እዚያ ነው። እኔ ማለዳ ያከበርኩት ወደ አዲሱ ገበያ ያለው ሩፋኤል ቤተክርስቲያን ነው። ቅዱስ ሩፋኤል ታቦት እዚህ ሲወጣ እዚያም ሲወጣ ደብረ ዘይት ሩፋኤል አለ፣ እዚያም ሲወጣ ከሀገር ውጭም ብዙ ቦታ ሩፋኤል አለ። ቴዎፍሎስ ያነጸው ሕንፃ ቤተ መቅደስ ሩፋኤል አለ። አንዱ መልአክ የት ነው የሚገኘው? ዛሬ ሲጠራ የት ነው የሚገኘው? በሁሉ ቦታ ምሉ ነው አንልም። የቤተክርስቲያናችን ትምህርት ይሄን አያስተምረንም። በሁሉ ቦታ ምሉ እግዚአብሔር ብቻ ነው። ልብ አድርጋችሁ ስሙ። በሁሉ ቦታ ምሉ ማለት ነው። ቅዱስ ቄርሎስ ልሳነ ተዋሕዶ የሆነው መምህራችን ወመልአከ እግዚአብሔርኒ የእግዚአብሔርስ መልአክ አለ ሶበ ይትፌነው ከአንድ ቦታ ወደ አንድ ቦታ በተላኩ ሰዓት ይትአጡ እምአሐዱ መካን ከአንድ ቦታ ግን ይታጣሉ ይላል። ከአንድ ቦታ ተነስተው ወደ ሌላ ቦታ የተላኩ እንደሆን መላእክት እግዚአብሔር ረቂቃን ይሁኑ እንጂ ሁሉ ቦታ ግን ምሉ አይደሉም። የሚለያቸው ሶስት መገለጫ ግን አላቸው። አንደኛ ሁሰት የሚባል፣ ሁለተኛ ፍጥነት ነው። ሶስተኛ ከስር ያላቸው ሰራዊት በሁሉ ቦታ በአንድ ቦታ ሆነው ስራ መስራት ግን ይቻላቸዋል። ልብ አድርጋችሁ ስሙ። ቅዱስ መልአክ ሚካኤል አንድ ቦታ ሆኖ ድረስልኝ ስንለው እሱ በአካል ላይመጣ ይችላል። የሚልካቸው መላእክት ግን አሉት። ሄኖክ እንደመሰከረ መልአኩ ሚካኤልም ከከበሩት መላእክቱ መካከል አንዱን ልኮ አነሳኝ ይላል። ሁለተኛው ሁለት ሰዎች የተለያየ ቦታ ሆነው ሚካኤል ድረስልኝ ሲሉት ከዓይን ጥቅሻ ፈጥኖ ይደርሳልና አንዱንም ረድቶ ሌላውን የሚረዳ አንድ ሰዓት እንለዋለን። ለሰው ሕሊና ሰዓቱ የሚመሳሰል መላእክት ግን ባላቸው የተልእኮ ፍጥነት ማለት ነው። ሶስተኛ ቅዱሳን አባቶቻችን አንድ ቦታ ሆነው በአካል በቦታ ይወሰኑ እንጂ በጸጋ እግዚአብሔር ግን ሌላ ቦታ በውሰት ወይም በጸጋ እግዚአብሔር ይገኛል። አካላቸው አንድ ቦታ ነው፣ ጸጋውና እውቀቱ ግን በሁሉ ቦታ ነው። ለምሳሌ ነቢየ እግዚአብሔር ኤልሳን እንደምናየው ኤልሳ በቤቱ እልፍኝ ውስጥ ሆኖ ግያዝና ንዕማን ሶርያዊ የሚነጋገሩትን የሜዳ ላይ ንግግር እነሱ አላዩትም፣ አጠገባቸው ሆኖ ግን ይሰማ ነበር። እዛ ተገኝቶ አይደለም፣ እሱ ያለው በአካል ቤቱ እልፍኝ ውስጥ ነው። በጸጋ እግዚአብሔር ግን የሚያወሩትን ሰማ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እነዚህ ሊቃነ መላእክቱ አንድ ቦታ ሆነው በየስፍራው ሰዎች የሚናገሩትን ይሰማሉ። ድረስልኝ ሲባሉ በአካል መጥተው መታደግ አይጠበቅባቸውም። ብዙ ሰራዊት ያላቸው ናቸው።
መጥተው በሰራዊቶቻቸው ይታደጋሉ። መልአክ የመልአክ ነው የምንለው ለዚህ ነው። መላእክት ለመላእክት ይላላካሉ። በዮሐንስ ራእይ ምዕራፍ 8 ላይ ቅዱስ ዮሐንስ ከቁጥር 2 ጀምሮ እንዲህ ይላል፣ ርኢኩ ሰባተ መላእክተ እለ ይቀውሙ በቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ ይላል። ስንት መላእክት አየሁ? ሰባቱ መላእክት በእግዚአብሔር ፊት የሚቆሙ ናቸው። ተለይተው በእግዚአብሔር ፊት የሚቆሙ፣ ገጸ ምሕረቱን የሚያዩ፣ ሰራዊት ያላቸው የሚያዙ ናቸው። መላእክት የመላእክት ናቸው። ሄኖክ እንደመሰከረ ሚካኤልን ድረስ ባልኩት ጊዜ ከከበሩ መላእክት አንዱን ልኮ አነሳኛል። መልአኩ አነሳኝ አይደለም፣ ቅዱስ ሚካኤል አነሳኛል። የላከው ሚካኤል ስለሆነ። አሁን ለምሳሌ እኛ ሰፈር ውስጥ የሆነ ድርጊት ሲደረግ አይተን እንደው ይሄ መንግስት የሚያደርገው ስራ እንላለን። አሁን መንግስት መጥቶ እኛ ሰፈር መጥቶ ቆፍሮ ነው የሆነ መንገድ እንደው ተዘግቶ ሲቆፈር አንዱ የመንግስት መስሪያ ቤት ቆፈረ። ይሄ መንግስት የሚሰራው መንግስት ምናልባት በውክልና አንዱ ነው። ነገር ግን በስሩ ያሉት ሁሉ የሚሰሩት የመንግስትን ተልእኮ ማስፈጸም ስለሆነ ተልእኳቸው በጥፋትም በብርታትም እነዚህ ሰዎች የሚገልጡት የአንዱን መሪ ስራ ነው። አንዱ አካል ከዚያ ስፍራ ሆኖ በማስተዳደር የሚፈጸመው ለአንዱ መንግስት በምድራዊ ስርዓት እንደሚሰጠው ሁሉ የመላእክት አለቃ በዙፋኑ ሳለ እግዚአብሔር ባከበረው ቦታ ተቀምጦ መላእክቱን እየላከ መላእክቱ ስራ ይሰራሉ። ቅዱስ ሩፋኤል ዛሬ በዓለም ሁሉ ይደርሳል። በውሰት ከአንድ ስፍራ በሁሉ ቦታ የሚደረገውን ያውቃል። ከዓይን ጥቅሻ ፈጥሮ ከአንዱ ወደ አንዱ ተልእኮ እየፈጸመ ትውልዱን ያከብራል። ብዙ ሰራዊት ስላለው ሰራዊቱን እየላከ ከመከራ ሁሉ ይታደጋል። ቅዱስ ሩፋኤል በምልጃው ለሁላችን ቢደርስልን። መልአክ የእግዚአብሔር መልአክ ይባላል። ሁለተኛ መልአክ የመልአክ ነው። ስለዚህ መላእክትን መልአክ መላእክት ይችላቸዋል፣ ወይም መላእክትን መላእክት ይልኳቸዋል። ሶስተኛ መላእክት የእኛም ናቸው። እስኪ መላእክት በሉ፣ የእኛ ናቸው። የእኛ ማለት መላእክት የሰው ልጆችም ናቸው። የእኛ ከሆኑ እኛም እንልካቸዋለን። መላእክት ማለት የእግዚአብሔር መልአክ የመልአክ መልአክ ብቻ ሳይሆን የሰው ልጆችም መላእክት ናቸው። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ክርስቶስ እንዲህ አለ። ደቀ መዛሙርቱን አይቶ በደቀ መዛሙርቱ አንጻር ሕዝብና አሕዛብ የተሰበሰቡትን ይናገራቸዋል። ከእነዚህ ከታናናሾቹ መካከል አንዱ እንዳትንቁ ተጠንቀቁ አለ። ደቀ መዛሙርቴን እንዳትንቋቸው፣ ቅዱሳን እንዳትንቋቸው፣ ምዕመናን ክርስቲያኖች እንዳትንቋቸው ተጠንቀቁ። ለምን? መላእክቶቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉና። መላእክቶቻቸው ይላል። የማ መላእክት? የክርስቲያኖች። የሰማችሁ መላእክቶቼ አይደለም ያለው ክርስቶስ፣ መላእክቶቻቸው ነው የሚለው። የታናናሾቹ የደቀ መዛሙርቱ፣ ደቀ መዛሙርቱን የተከተሉ አርድእት ክርስቲያን ዛሬ ያሉ ምዕመናን መላእክት አሏቸው። እኛ ማለት ነው። እኛ በሉ እስኪ መላእክት አሉ። መላእክት አሉ ማለት የሚላኩ አሉን ማለት ነው። እንልካቸዋለን። አንድ ሰው ተነስቶ የእግዚአብሔር መልአክ መልእክት ያመጣል እንጂ መቼ እኔን መልእክት ደግሞ ወደ ሰማይ ያወጣል ካለ ጥሩ ነው፣ መብቱ ነው። መላእክት አይችሉም ሳይሆን እውነት ነው። አንተ ግን አትችልም እነሱን መላክ እንለዋለን። ምክንያቱም መልአክ የሱስ ስላልሆነ። መላእክት የሌሏቸው ብዙ ሰዎች አሉ። የመላእክትን ክብር የሚክዱ፣ የመላእክትን አማላጅነት የሚያቃልሉ፣ ፈጻሚያን ፈቃድ የእኛን ፈቃድ መፈጸም እንደማይችሉ የሚናገሩ ከንቱ ሰዎች መልአክ እግዚአብሔር አያማልደኝም ካለ ያማልዳል በግድ እንዳትሉ፣ በቃ መልአክ የለም አያማልድም በሉት። እኛ ግን መላእክት ስላሉ ያማልዱናል። እንኳን ጥያቄያችንን ስንሞት ነፍሳችን ወደ ሰማይ ይዘው የሚሄዱ እነሱ ናቸው። እየሰማችሁ በሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ አልዓዛር የተባለ ለእግዚአብሔር የታመነ በባለጠጋው ደጃፍ የወደቀውን ታላቁን ሰው አረፍተ ዘመን ገጥቶ ሲለይ ወእምድኅረዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ሕፅነ አብርሃም። ከዚህ በኋላ ድሃው አልዓዛር ሞተ። ሞቶ ነፍሱን መላእክት ወደ አብርሃም እቅፍ ወሰዷት ይላል። ኀበ ዘተርኅወ ገነት ወኀበ ዘተነጽፈ ዕረፍት፣ ገነት ከተከፈተበት ዕረፍት ከተነጠፈበት ከሕፅነ ቅዱሳን ከየማነ እግዚአብሔር ነፍሳችን ወስደው የሚያሳርፉ እነዚህ ቅዱሳን መላእክት ናቸው። ቅዱስ ሩፋኤል አገልግሎቱ ጥያቄያችንን በሥጋ አይደለም በነፍስና ዓለም ሀገረ ሕይወት መንግሥተ ሰማያትን እንድንወርስ።